ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎች እነግራችኋለን። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ከጠቅላይ ሚኒስትሩ ጋር ለመወያየት ማሰባቸው ተነገረ። በምን ጉዳይ ሊወያዩ ይችላል የሚለውን ካሁኑ ግምት ውስጥ እያስገባ ነው። በከባድ የመኪና አደጋ የደረሰባቸው ሚኒስትሩና እንዲሁም በሄሊኮፕተር አደጋ የደረሱት ሚኒስትር የት ደረሱ የሚለውንም በዜና አካተናል። እነማን ናቸው? የትስ ናቸው? ምንስ እየተደረገላቸው ነው የሚለውንም በዝርዝራችን አካተነዋል። አሁንም አንገብጋቢ የሆነው የኢትዮጵያ ወደ ቀይ ባህር መምጣት ለሁሉም ጥቅም አለው ሲሉ አንድ ባለስልጣን ተናገሩ። በምን ጉዳይ እንዴትስ ነው የሚሆነው የሚለውንም በዝርዝራችን አካተናል። መካከለኛው ምስራቅ በተፈጠረ በኢራንና በእስራኤል መካከል እስራኤልና አሜሪካ ድል ተቀናይተናል ቢሉ እውነቱ ምንድን ነው የሚለውንም በዝርዝር የምናካትተው ይሆናል። እስራኤልን አድነናታል፣ አሁን ዳግም ኔታንያሁን እናድናለን ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ። በምን ጉዳይ የሚለውንም በዝርዝር የምንመለከተው ይሆናል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። በዝርዝር እስክንመለስ አብራችሁን ቆዩ። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ ታደሰ ወረደ ከጠቅላይ ሚኒስትሩ ጋር ለመወያየት ማሰባቸው ተነገረ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ በግጭት ማቆም ስምምነቱ አተገባበር መዘግየት፣ በተለይ ተፈናቃዮች ወደ ቀያቸው መመለስ፣ የትግራይ ግዛት ወደ ነበረበት መመለስና የቀድሞ ተዋጊዎች ትንኮሳ አስፈትቶ ወደ ማህበረሰቡ በመቀላቀል ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር በአካል ለመወያየት ማሰባቸው እንደገለጹ ጊዜያዊ አስተዳደሩ አስታውቀዋል። ጄኔራል ታደሰ ይህን የተናገሩት በኢትዮጵያ ከተባበሩ መንግስታት ድርጅት ልማት ፕሮግራም ልዑክ ቡድን ዛሬ መቀሌ ውስጥ በተወያዩበት ወቅት ነው። ጄኔራል ታደሰ ትጥቅ ፈተው ወደ ማህበረሰቡ የሚቀላቀሉ የትግራይ የቀድሞ ተዋጊዎች በቂ የገንዘብ ድጋፍ አላገኙም በማለት በውይይቱ ላይ መናገራቸውም መረጃዎች ይጠቁማሉ። ልዑኩ ቡድን በበኩሉ የተባበሩ መንግስታት ድርጅት ልማት ፕሮግራም ወደ ማህበረሰቡ የሚቀላቀሉ የቀድሞ ተዋጊዎች የትምህርትና ስልጠና ድጋፍ እንደሚደረግ ቃል መግባታቸውን ዘገባው ጠቁሟል። ከባድ የመኪና አደጋ የደረሰባቸው ሚኒስትሩ በጽኑ ህሙማን መሆናቸው ተነገረ። የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ ባለፈው ሳምንት እሁድ ከደረሰባቸው ከባድ የመኪና አደጋ በተያያዘ ላለፉት ቀናቶች በኢትዮ ጠቢብ ሆስፒታል በጽኑ ህሙማን ክፍል ICU ሕክምና ክትትል እየተደረገላቸው መሆኑ ተሰምቷል። ምንጮች ሚኒስትሩ በወቅቱ አልኮል መጠጥ ተጽዕኖ ስር ሳይሆኑ እንዳልቀሩ መታመኑ ጠቁመዋል። ሚኒስትሩ አደጋ የደረሰባቸው ባለፈው ሳምንታት ሲሆን ሌሊት 7 ሰዓት ገደማ ወደ ቤታቸው በማምራት ላይ ሳሉ ራሳቸው ሲያሽከረክሩ የነበረው መኪና በካር አደባባይ ከቆመ ኤክስካቫተር ጋር በመላተም እንደሆነ ምንጮች ጠቅሰዋል። በግጭቱ ሚኒስትሩ ካሳሁን በእጃቸው በእግራቸው ላይ በደረሰ አጥንታቸው ላይ ከባድ ጉዳት እንዳገኛቸው ተመላክቷል። ሚኒስትሩ ከአደጋው ስፍራ ወደ ሆስፒታል ያደረሳቸው ሰዎች በግጭቱ ከተጎዳው ተሽከርካሪ ውስጥ ሲያወጧቸው ሆነም የተሻለ ሕክምና ያገኙባቸው ወዳሏቸው የተለያዩ ሆስፒታሎች ሲያዘዋውራቸው ከፍተኛ መንግስት ባለስልጣን መሆናቸው ባይዘነጉም በአልኮል መጠጥ ተጽዕኖ ውስጥ እንደነበሩ ግን ማወቃቸው ምንጮች ተረድተዋል። የመኪና አደጋው ጠቅላይ ሚኒስትርና ሌሎች አካላት እንዳይሰሙ ለመደበቅና ለተሻለ ሕክምና ከሀገር ወጥተው እንዲታከሙ ታስቦ እንደነበር የመረጃ ምንጮች አስታውሰዋል። ይሁን እንጂ ከነዳጅ ጉዳይ ጋር በተያያዘ ስብሰባ ጠቅላይ ሚኒስትሩ በፈለጓቸው ወቅት ስለ አደጋው መስማታቸው ምክትላቸው አደማራ ልከው አስጠይቀዋቸዋል ተብሏል። ከዚህም በኋላ እንደታሰበው ለሕክምና ወደ ሌላ ሀገር ይላኩ እንደሆነ ለማረጋገጥ ግን አልተቻለም። በባለፈውም በጎርጎራ ላይ በሄሊኮፕተር አደጋ የደረሰባቸው የፌዴሬሽኑ ምክር ቤት የት እንደደረሱ እስካሁን የተባለው ነገር የለም። ኢትዮጵያ ወደ ቀይ ባህር መምጣት ለሁሉም ጥቅም አለው ሲሉ ባለስልጣን ተናገሩ። ኢትዮጵያ የባህር በር አግኝታ በንግድ ኢኮኖሚና ተጠቃሚነት ብትሆን ሶማሌን፣ ኤርትራውያንና ኢትዮጵያን ተጠቃሚ ይሆናል እንጂ አይጎድም ሲሉ በወታደራዊ ጉዳይ ጸሐፊና ተመራማሪ የሆኑት አቶ ጥላሁን ጣሰው ተናግረዋል። አቶ ጥላሁን ጣሰው ከኢቢሲ ጋር ዳጉ በነበራቸው ቆይታ ኢትዮጵያ በነበራት አለመግባባት የባህር በርና የባህር ኃይሏን አጥታ ብለዋል። ባህር በርና የባህር ኃይል ባለቤት ለኢኮኖሚ እድገት፣ ፖለቲካና ማህበረሰባዊ እንቅስቃሴ መጎልበት እንዲሁም የሀገራት ሉዓላዊነት ለማስጠበቅ እጅግ ወሳኝና አስፈላጊ ነው ሲሉም ተናግረዋል። ኢትዮጵያ በተለያዩ የፖለቲካ ምክንያቶች ወደብ አልባ በሆነችባቸው ዘመናት ሁሉ መሪዎች ይብዛም ይነስም የባህር በር አስፈላጊነትን እያነሱ መቆየታቸው አቶ ጥላሁን አብራርተዋል። ኢትዮጵያ በነገስታት ስትመራ በነበረችበት ዘመናት ሁሉ መሪዎች የባህር በር እንዲኖረን ለማድረግ ከውጭ ኃይሎች ጋር ልዩ ልዩ ድርድሮችና ጥረቶችን ያደረጉ እንደነበር አንስተዋል። የባህር ኃይል ከሌለህ ባህር በር መቆጣጠር እጅግ አዳጋች መሆኑን የሚናገሩት አቶ ጥላሁን ኢትዮጵያ ከኤርትራ ጋር የነበራትን የፌዴሬሽን ጥምረት መፍረሱን ተከትሎ ዳግም ያጣቸውን ባህር በርና የባህር ኃይል ባለቤትነት ታሪካዊ ክስተት አስታውሰዋል። እርስ በርሳቸው በተፈጠረው አለመግባባት መለያየት የባህር በር በራችን አጥተናል ያሉት የታሪክ ተመራማሪው የባህር በር እያሰለጠን ቢሆን ባህር በር ባለቤት ግን እስካሁን አልሆነም ብለዋል። የኢትዮጵያ፣ ኤርትራ፣ ሶማሌ ህዝቦች ጠንካራ የህዝብ ለህዝብ ግንኙነት ትስስር ያላቸው ህዝቦች መሆናቸውን ያነሱት አቶ ጥላሁን ኢትዮጵያ የባህር በር አግኝታ በንግድና ኢኮኖሚ ተጠቃሚ ብትሆንም ለሀገራቱና ለቀጠናው ትልቅ ጥቅም እንጂ አንዳችም ጉዳት እንደማይኖረው ተናግረዋል። በሀገር ውስጥ ያሉ ምሁራንና ልሂቃን ኢትዮጵያ እንድትወድቅ በመስራት የሚያገኙት ጥቅም አለመኖሩን አውቀው በጋራ ተጠቃሚነት ላይ አትኩረው ቢሰሩ መልካም መሆኑን አቶ ጥላሁን ሳይሸሽጉ አልፈዋል። ፕሬዝዳንት ዶናልድ ትራምፕ እስራኤልን አድነናል፣ አሁን ደግሞ ኔታንያሁን እናድናለን ሲሉ በአደባባይ ተናገሩ። በምን ጉዳይ የሚለውንም በዜናችን አካተነዋል። ትራምፕ እስራኤል ከኢራን ጋር በነበረው ግጭት ሀገራቸው ጣልቃ በመግባት እያንዳንዳቸውን ገልጻ አሁን ዳግም ኔታንያሁን እናድናለን ሲሉ ትሩዝ ሶሻል በተሰኘ ማህበራዊ ሚዲያ ላይ አስፍረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሙስና የተከሰሱበት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ክሳቸው ውድቅ ተደርጎ ምህረት እንዲደረግላቸው ለእስራኤል ጥሪ አቅርበዋል። ኔታንያሁም በበኩላቸው ትራምፕ ለእኔ ላደረክልኝ ድጋፍ እንዲሁም ለእስራኤል ላደረግከው ታላቅ እገዛ አመሰግናለሁ ሲሉ የምስጋና መልእክታቸውን አስተላልፈዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሙስና፣ በማጭበርበርና እምነት በመጣስ የተመሰረተባቸውን ክስ የፍርድ ሂደት 5 ዓመታት አስቆጥሯል። ጠቅላይ ሚኒስትሩ የቀረበባቸውን ክሶች ማስተባበላቸውን ይታወቃል። የእስራኤል ዋና ተቃዋሚ መሪ ያየር ላፒድ ትራምፕ በመተቸትም በነጻ ሀገር ህጋዊ ሂደት ውስጥ ጣልቃ መግባት የለባቸውም በሚል ምላሽ ሰጥተዋል። እስራኤልና አሜሪካ በኢራን ላይ ድል ተቀናጅተናል ቢሉ የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ በኢራንና በአሜሪካ ላይ ድል ተቀናጅተናል ሲሉ ገለጹ። ካሚኒ አሜሪካ በቀጥታ ጦርነት ውስጥ የገባችው የጽዮናዊ የእስራኤል አገዛዝ ሙሉ በሙሉ እንደሚወድም ስለተሰማት ነው፣ ነገር ግን አሜሪካ ምንም አላተረፈችም ማለታቸው መረጃዎች ያመለክታሉ። ሀገራቸው ጦርነቱን በድል አድራጊነት በመወጣቷ የገለጹት ጠቅላይ መሪው ለአሜሪካ ጥቃት ያጸፋ ምላሽ ሰጥታለች ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን እጅ እንድትሰጥ መጠየቃቸው የጠቀሱት ካሚኒ እንደ ኢራን ላለ ታላቅ ሀገርና ሕዝብ እጅ ስጡ ማለት ስድብ ነው እንጂ እጅ መስጠት የሚለው ቃል በመመዝገብ ቃላችን ውስጥ የለም ብለዋል። መልእክታቸው ማስተላለፋቸውን መረጃዎች እያመለከቱ ነው።